ጤና ይስጥልኝ፣ እንደምን ውላችኋል። ከኢቢሲ የ7 ሰዓቱ ዜና አርዕስተ ዜናውን በማስቀደም እንጀምራለን። በሀገሪቱ በመካሄድ ላይ የሚገኘውን ልማት ለማደናቀፍና የሰፈነውን ሰላም ለማደፍረስ የሚንቀሳቀሱ ኃይሎችን እንደሚያወግዙ በለንደንና ዴንማርክ የሚኖሩ የኢትዮጵያ ሶማሌ ክልል ተወላጆች ተናገሩ። ትውልደ ኢትዮጵያውያኑ ድርጊቱን የሚያወግዝ ትዕይንተ ህዝብም አካሂደዋል። ለዝርዝሩ ሰለሞን ጸጋዬ።
ግንቦት 7 waxa nabadiidka oo dhan down down።
በብሪታንያ ለንደንና በኮፐንሃገን ዴንማርክ የሚኖሩ የኢትዮጵያ ሶማሌ ክልል ተወላጅ ትውልደ ኢትዮጵያውያን የተለያዩ መፈክሮችን በማንገብ ሰላማዊ ሰልፍ አካሂደዋል። ሰልፈኞቹ ባለፉት 25 ዓመታት በሀገሪቱ የተገነባው የፌዴራል ስርዓት መላው የሀገሪቱ ብሔሮች፣ ብሔረሰቦችና ሕዝቦች ህገ መንግስቱ ባረጋገጠላቸው ራስን በራስ የማስተዳደር መብት በመጠቀም በሰላም፣ በልማት፣ በመልካም አስተዳደርና የዲሞክራሲ ስርዓት ግንባታ ተጠቃሚ ለመሆን መቻላቸውን የገለጹት፣ የኢትዮጵያን ሰላም፣ ልማትና እድገት የማይፈልጉ የሻዕቢያ ተላላኪ የሆኑት ግንቦት ሰባትና ኦነግ ሀገሪቱን ለማተራመስ የሚያደርጉትን ጥረት ተቃውመዋል።
እነዚህ ጸረ ሰላም ኃይሎች የፌዴራል ስርዓቱን ለመናድ የሚጥሩ ናቸው። ይህ ስርዓት ደግሞ ለእኛ ነጻነትንና መብትን አጎናጽፎናል። ስለዚህ ድርጊቱን እናወግዘዋለን።
Aanu annagu taageersanahay።
እኛ የምንደግፈው መንግስትን ነው። ምክንያቱም የአሁኑ መንግስት የአዲስቷ ኢትዮጵያ ህዝቦች በሰላም፣ በልማትና በዲሞክራሲ ተጠቃሚ ሆነዋል። በመሆኑም የሻዕቢያ ተላላኪዎችን አጥብቀን እንቃወማለን።
የክልሉ ተወላጆች እነዚህን ጸረ ሰላም ኃይሎች አጥብቀው እንደሚቃወሟቸውና ከመንግስት ጎን በመሆን የሀገሪቱን ህዳሴ ለማረጋገጥ በሚደረገው ጥረት የበኩላቸውን ድርሻ እንደሚወጡ ገልጸዋል።
Waxaanu ka xunnahay።
በጣም የማዝነው ጸረ ሰላም ኃይሎች በህገ መንግስቱ የተደነገገውን አለማወቃቸው ነው። በተለይ ለብሔር ብሔረሰቦች የተሰጠውን መብት። ይህንን መብት ለመጣስ የሚሞክሩ ጸረ ሰላም ኃይሎችን በመዋጋት የኢትዮጵያችን ህዳሴ እናረጋግጣለን። ባለፉት 25 ዓመታት የልማትና የሰላም ተጠቃሚ ሆነናል። ይህ ጥሩ ጅምር ተጠናክሮ እንዲቀጥል የበኩላችን ድርሻ እንወጣለን።
የኢትዮጵያ ሶማሌ ክልል በሀገሪቷ ህገ መንግስትና ህገ መንግስታዊ ስርዓት ከተረጋገጠበት ጊዜ ጀምሮ ህዝቡ የሰላም፣ የልማትና ዴሞክራሲ ተጠቃሚ ለመሆን መቻሉን ጠቅሰው፣ የክልሉ ህዝብ ሁለንተናዊ ተጠቃሚነት ያረጋገጠውን የፌዴራል ስርዓት በጽናት እንደሚጠብቁትም የሰላማዊ ሰልፍ ተሳታፊዎቹ ገልጸዋል።